እንዴት ናችሁ ቤተሰቦች? እንግዲህ የሄቨን ጉዳይ አነጋጋሪነቱ ቀጥሏል። የሄቨን አባት እንግዲህ እዮሃ ሲኒማ ላይ ቀርቧል። ቀርቦም የሄቨን እናት ወይም አበቄለሽ ያደረሰችበትን ጉዳት ተናግሯል። እኛም እንግዲህ በዛና በዚህ ቆመን እርስ በርስ እየተጠላለዝን ነው፣ ወይም ደግሞ የአንዱ ደጋፊ ሆነን አንዱን እየወቀስን አንዱን ደግሞ ከፍ እያደረግን ያለንበት ሁኔታ ነው ያለው። ይሄ ግን ልክ ነው ወይ? እስቲ ሁላችሁም ተመካከሩበት። ማለት ማነው ትክክል ለሚለው እኔ በራሴ መልስ አላገኘሁበትም። በዚህ ቻናል በዚህ ጉዳይ ወይም በእንደዚህ አይነት ርዕስ መጥቼ አላውቅም። ይሄ የመዝሙር ቻናል ነው። መዝሙሮችን ሰርቼ የምለቅበት ቻናል ነው። ዳሩ ግን ይሄ ነገር ወዴት እየሄደ ነው የሚለው ነገር በዚህ በማህበራዊ ሚዲያም አብዛኛው ሕዝብ ግማሹ የሄቨን ደጋፊ፣ I mean የሄቨን እናት የአበቄለሽ ደጋፊ፣ ግማሹ ደግሞ የአባትየው ደጋፊ ሆኖ እዛና እዚህ ይጠላለዛል። እንግዲህ እነዚህ ሁለት ቤተሰቦች የተጎዱ ቤተሰቦች ናቸው። ያጡት ልጃቸውን ነው። በምንም ሁን በምንም ያጡት ልጆቻቸውን ነው። ሰዎች የልጃቸውን ሞት ለፖለቲካ ጥቅም ወይም ደግሞ ላልተፈለገ ጥቅም ቢያውሉትም አሮ ነው እንግዲህ አበቄለሽ ልጅን እንደማጣት የሚጎዳ ነገር የለም። በተመሳሳይ አባትም አባት ነው፣ ልጁን ነው ያጣው። ነገር ግን በቪዲዮ ላይ ወጥቶ እንዴት አድርጋ እንደገፋችው ትግሬና ይሄ በነገራችን ላይ ዘረኝነት እጅግ ክፉ በሽታ ነው፣ ክፉ ደዌ ነው። እንግዲህ ኢትዮጵያውያንን በዚህ ዘመን የተጠናወተን ክፉ በሽታ ዘረኝነት ነው። እናቶቻችን አባቶቻችን እንደ ሰው ሰው ሆነው ተጋብተው ወልደውናል። ከዚህኛው ቋንቋ ወይም ከዚህኛው ብሔር ምናምን የሚል ነገር ሳይኖርባቸው ሰው በመሆናቸው ተፋቅረው ተዋደው ተጋብተው ወልደዋል። ዛሬ ግን ይሄ ክፉ የአጋንንት ደዌ ከላይ ከመሪዎች ወደ ታች እየወረደ ዘረኝነት ቁስል ሆኖ አንተ ትግሬ አንተ አማራ የሚል ቤተሰብን እንኳን ለመነጣጠል የደረሰ ክፉ በሽታ እንደሆነ ተገንዝቤያለሁ። እንግዲህ ደጋግሞ የሚናገረው ወንድማችን ትግሬ ስለሆንክ እንደዚህ ያደርጉሃል፣ ትግሬ ስለሆንክ እንደዚህ ያደርጉሃል፣ ትግሬ ስለሆንክ እንደዚህ ያደርጉሃል። በጣም የሚገርመው ነገር እንግዲህ ሀገረ እግዚአብሔር ቅድስት ተብላ በምትጠራው በኢትዮጵያ ላይ እንዲህ አይነት ክፉ ደዌ፣ ክፉ በሽታ፣ ዘር፣ ዘረኝነት፣ ጎሰኝነት ሰዎች ለዚህ ትዳራቸው መሀል ገብቶ ልጆቻቸውን ለእንደዚህ አይነት ክፉ ነገር ሲያጋልጥ እንግዲህ የሁለቱ እናትና አባት አለመስማማትና አለመግባባት ነው ልጃቸውን ሄቨንን ለእንደዚህ አይነት ጉዳት የዳረገው። እንግዲህ በሄቨን አሟሟት ጉዳይ ያው የተለያዩ ሰዎች የተለያዩ ነገር ይላሉ። እንግዲህ ሄቨን ግን ልጃችን ነች፣ የኢትዮጵያ ልጅ ሆናለች። የሁላችን ልብ ተነክቷል በመሞቷ ማለት ነው። ነገር ግን በኢትዮጵያ እንግዲህ ሞትን ተለማምደነዋል። ሞት የዕለት ተዕለት ዜናችን፣ ዕለት ዕለት የምንሰማው ነገር ሆኗል። ዳሩ ግን የዚች ልጅ በተለየ መልኩ እንግዲህ ሚዲያዎች አጯጩኸውት የዚች ልጅ ሞት ደግሞ በሁላችን ላይ ዘግናኝ የሆነ ነገር፣ ምክንያቱም በተለይ ልጅ ላለው ሰው፣ ለወለደ ሰው የሄቨን ነገር ልብ የሚነካና ከሁላችን የማይወጣ ከእያንዳንዳችን አእምሮ ውስጥ እንግዲህ ሄቨን ለምሳሌ ነው ተስላብኛለች፣ አእምሮዬ ላይ ተስላለች። መቼም ልረሳት የምችል አይመስለኝም። ምክንያቱም በዚህ በማህበራዊ ሚዲያ መነጋገሪያ ሆና ስለነበረ ማለት ነው። እንግዲህ አበቄለሽ የሄቨን የልጇን ማጣት ምክንያት በመሆን በአዳነች አቤቤ በአዲስ አበባ ከተማ ከንቲባ ቤት ተበርክቶላታል። በዚህም ደግሞ ባሏ አንተ አይገባህም፣ ቤት መግባት አትችልም አለችኝ ነው እንግዲህ እያለ ያለው። ሌላም ደግሞ ባል የለኝም ስላልኩኝ አንተ ከዚህ በኋላ አንተ አታስፈልገኝም፣ ውጪ መውጣት ነው የምፈልገው፣ ስፖንሰር አግኝቻለሁ፣ አግብቶ የሚወስደኝ ምናምን ነገር። ይሄ በጣም ዘግናኝ ነው። እንግዲህ ምን ታደርገ በነገራችን ላይ ይሄ ዘረኝነቱ በእሷም ላይ እንዳለ ያስታውቃል። ከባልየው interview ግን የተረዳሁት ነገር ፍጹም ንጹሕ ሰው እንደሆነ አይቻለሁ። አሁን እዚህ ጋራ አንዱን የአንዱ ነገድ አንዱን የአንዱን ነገድ አድርገን መነጋገሩ ለእኛ የሚገባ ነው ብዬ አላስብም። እግዚአብሔር ይህንን ክፉ ደዌ፣ ክፉ በሽታ፣ ዘረኝነትን እንግዲህ ይንቀልልን ነው የምለው። እንግዲህ ብዙ ቤተሰብ በተለይ ኢትዮጵያ እንግዲህ የብዙ ብሔር ብሔረሰቦች ሀገር ነች። የብዙ ቋንቋ የሚናገሩ ህዝቦች ያሉባት ሀገር ነች። ብዙ ቋንቋ የሚናገሩም ተዋልደው ተዳቅለው ብዙ ቤተሰብ የፈጠሩ ናቸው። ሁላችንም ቤታችን ቢገባ የተለያየ ቋንቋ የተለያየ ነገድ የሚናገር ማህበረሰብ ነው ያለው በእያንዳንዳችን። ዳሩ ግን ፖለቲከኞች ወይም ደናቁርቶች ማለት በጣም ደካማ ፖለቲከኞች ይሄንን የዘረኝነት ወይም የዘር ፖለቲካ ጥግ በማድረስ ዛሬ እርስ በርስ እንድንጠላላ፣ እርስ በርስ እንድንከፋፋ አድርሰውናል። ተወዳጆች፣ እኔ አሁን አንድ ነገር ለማለት እፈልጋለሁ። ምንድን ነው? የአበቄለሽ ደጋፊ ወይም ደግሞ የባሏ ደጋፊ ሆነን እርስ በርሳችን ከምንመታታ፣ እርስ በርሳችን ሀሳብ ከምንጣጣልና ሁለቱንም ከምናቆስላቸው መሀል ላይ ሆነን እነዚህን ሰዎች ቀሪ ዘመናቸውን ከቀራቸው አንድ ልጃቸው ጋራ በጋራ የሚያስቡ የሚኖሩበት ሁኔታ ለመፍጠር የራሳችንን ድርሻ ብንወጣ እንጂ የአንዱ ደጋፊ የአንዱ ደጋፊ ሆነን አንዱን አንዱን እያልን እርስ በርስ ባናደማቸው መልካም ነው ላለው። በዚህ አጋጣሚ እንግዲህ በፌቨን ጉዳይ እኔ በዚህ ሞተች በዚህ ሞተች የሚለው አላውቅም። ምክንያቱም ሟች ወይም ደግሞ ደፋሪ የተባለው ቤተሰቦችም እንግዲህ በእግረኛው ሚዲያ ላይ ያሉት ነገር የራሳቸው ነገር አለ። እንግዲህ ያልጠሩ ነገሮች እንዳሉ አስባለሁ። ነገር ግን አሁንም እባካችሁን ከዚህኛውና ከዚህኛው ደጋፊ ሆነን የአንዱን አንዱን ነገር አናተራምስ፣ ለማቀራረብ ለማፈቃቀር እንሞክር እንጂ እኛ የምንሰጠው post በማድረግ live view ለማግኘት comment like ለመለቃቀም ብለን እነዚህን ሰዎች ባንጎዳቸው መልካም ነው እላለሁ። አመሰግናለሁ። እስቲ እናንተስ ምን ትላላችሁ? በፌቨን ጉዳይ፣ በፌቨን እናትና አባት ጉዳይ ምን ትላላችሁ? ሀሳብ አስተያየታችሁን በ comment መስጫው ላይ ስጡኝ። አመሰግናለሁ።